መጽሐፍ ቅዱስ መንፈሳዊ መጽሐፍ ብቻ አይደለም። ሀብትን ለመፍጠር፣ ሀብትን ለማስተዳደር እና ከመሰረቱ የበለጸገ ሕይወትን ለመኖር የሚያስችል ኃይለኛ መመሪያ ጭምር ነው። በጥንት ጊዜ ሰዎች ከባዶ ወይም ከምንም ነገር ተነስተው ሀብትን እንዲገነቡ የረዷቸው የተደበቁ ሚስጥሮች በዚህ መጽሐፍ ውስጥ አሉ። እነዚህ መርሆች ዛሬም ይሰራሉ። እነዚህ ሚስጥሮች ሀብትን ከመሰብሰብ ያለፉ ናቸው። ከትንሽ ነገር ሀብትን ከመሰብሰብ ጀምሮ እስከ ሀብትን በዓላማ፣ በኃላፊነትና በመለኮታዊ ጥበብ እንዴት መጠቀም እንዳለብን ያስተምራሉ። በመጽሐፍ ቅዱስ ውስጥ ስፍር ቁጥር የሌላቸው ሰዎች ትሁት በሆነ ማንነት መጽሐፍ ቅዱሳዊ መርሆችን በእምነት፣ በጥበብና በጽናት ያለማቋረጥ በመከተል ከባዶነት ወደ ሙሉነት ተሸጋግረዋል። መጽሐፍ ቅዱስ ብልጽግና ለተወሰኑ ሰዎች ብቻ እንዲሆን ገደብ የሚያስቀምጥ መጽሐፍ አይደለም። ይልቁንስ ማንም ሰው ትክክለኛ መንፈሳዊ መመሪያዎችን በመከተል ተግባራዊ እርምጃዎችን ከወሰደ ከባዶ ተነስቶ ዘላቂ ሀብትን መፍጠር እንደሚችል ያሳያል። መጽሐፍ ቅዱስ ገንዘብ በራሱ ክፉ ነው ከሚል ሀሳብ የራቀ ሲሆን፣ ነገር ግን ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ገንዘብን በአግባቡ ከተጠቀምን በምድር ላይ መለኮታዊ ዓላማዎችን ለማስፈጸም መሳሪያ ሊሆን ይችላል። ታዲያ ጥያቄው የሚሆነው መጽሐፍ ቅዱሳዊ መመሪያዎችን በመጠቀም እንዴት ከምንም ነገር እጅግ ትልቅ ሀብት መገንባት ይቻላል የሚለው ነው። መልሱም ሁሉም ነገር የሚጀምረው ከአስተሳሰብ ለውጥ ነው የሚሆነው። በምሳሌ መጽሐፍ ላይ ሰው በልቡ እንደሚያስበው እንዲሁ ነው ይላል። ይህ ማለት እግዚአብሔር እንድትበለጽጉ እንደሚፈልግ ካመናችሁ፣ ምሪትና እድልን እንደሚሰጣችሁ ካመናችሁ፣ እንዲሁም ሌሎችን የምትረዱበትን መንገዶች አይኖቻችሁ ማየት ከቻሉ እናንተ በገንዘብ ራሳችሁን የምታሳድጉበት ምዕራፍ ላይ ናችሁ ማለት ነው። ይህ ወዲያው ሀብታም የምትሆኑበት ስርዓት ሳይሆን እግዚአብሔር ለስኬት ያዘጋጀውን ዘላለማዊ እቅድ የምትቀርጹበት ነው። ዛሬ ከምንም ነገር ተነስታችሁ እንዴት ሀብትን መገንባት እንደምትችሉ የሚያስረዱ መጽሐፍ ቅዱሳዊ ምስጢሮችን እንመረምራለን። በዚህ ቪዲዮ የአስተሳሰብን፣ የአስተዳደርን፣ የልግስናን፣ የትጋትን፣ የቁጠባን፣ የኢንቨስትመንትንና የታማኝነትን መርሆች በጥልቀት እናያለን። ሀብትን ከምንም ተነስቶ ለመገንባት በመጀመሪያ መጽሐፍ ቅዱስ ለገንዘብ ምን አይነት አመለካከት ሊኖራችሁ እንደሚገባ የሚያስተምረውን መረዳት አለባችሁ። በፊልጵስዩስ ምዕራፍ 4 ከቁጥር 19 ላይ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ይላል። ይህ በማያቋርጥ ጭንቀት ውስጥ ከመኖር ይልቅ በፍጹም አቅራቦቱ የመታመን ጥሪ ነው። ብዙ ሰዎች መነሻ ካፒታል ስለሌላቸው ወይ ደግሞ ከዕዳ ጋር ስለሚታገሉ ወይም ደግሞ ፋይናንሳቸው እያደገ ስላልሄደ መቼም ቢሆን የማይቀየሩ ድሃ ሆነው የሚቀሩ እንደሆኑ ያስባሉ። ነገር ግን መጽሐፍ ቅዱስ ከዚህ የተለየ አመለካከት እንዲኖራቸው ይጋብዛል። በያዕቆብ ምዕራፍ 1 ከቁጥር 5 ላይ ከእናንተ ግን ማንም ጥበብን ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ይላል። ይህ የገንዘብን አያያዝ ጥበብን ለማግኘት አይኖቻችሁ መልካም እድሎችን እንዲያዩና እነዚህን እድሎች ለመጠቀም ጥንካሬን እንዲሰጣችሁ መጸለይ ትችላላችሁ ማለት ነው። የምታስቡት በምትሰሩት ነገር ላይ ተጽዕኖ ያሳድራል። ገንዘብ በተፈጥሮ ክፉ ነገር ነው ካላችሁ ወይም ካሰባችሁ ወይም የሀብት ማማ ላይ በፍጹም የማትደርሱ እንደሆነ ካመናችሁ ራሳችሁን መርዛችኋል ማለት ነው። ነገር ግን ገንዘብን ለበጎ ዓላማ ሊውል እንደሚችል ከተገነዘባችሁ የአስተሳሰብ ገደቦችን ከአእምሯችሁ አስወግዳችኋል ማለት ነው። የዛኔ ገንዘብ የእግዚአብሔርን መንግስት ለማገልገል፣ የቤተሰባችሁን ሕይወት ለማሻሻልና የተቸገሩትን ለመርዳት የምትጠቀሙበት መሳሪያ አድርጋችሁ ማየት ትጀምራላችሁ። ይህ የአስተሳሰብ ለውጥ ችግርን እንደ ጥሩ አጋጣሚ እንድትጠቀሙበት ይረዳችኋል። ሌላው መጽሐፍ ቅዱስ ስለ ሀብት የሚያስተምረው የአስተዳደርን ጽንሰ ሐሳብ ነው። ያላችሁ ነገር ሁሉ ምንጩ እግዚአብሔር ነው። እናንተ የእነዚህ ሀብቶች አስተዳዳሪዎች እንጂ ባለቤቶች አይደላችሁም። ኢየሱስ ስለ መክሊት በተናገረው ምሳሌ ላይ በትንሿ ነገር እንኳን በታማኝነት መስራት ሌላ ትልቅ ኃላፊነትና ትልቅ ሽልማት እንደሚያስገኝ አሳይቷል። በዚህ ታሪክ ውስጥ ያለው ጌታ የተሰጣቸውን መክሊት ያበዙትን አገልጋዮች ሲያወድስ፣ ምንም ያላደረገውን አገልጋይ ደግሞ ሲገስጽ እንመለከታለን። ከምንም ልትጀምሩ ትችላላችሁ። ነገር ግን ያላችሁን ትንሽ ነገር በታማኝነት ማስተዳደር ወደ ብዙ ሊመራችሁ ይችላል።
ጊዜያችሁን በአግባቡ እየተጠቀማችሁ ነው? ችሎታችሁን እያዳበራችሁና ሌሎችን በማገልገል የራሳችሁን ዋጋ ከፍ የሚያደርጉ መንገዶችን እየተጠቀማችሁ ነው? ያላችሁን ነገር በመጠበቅ ራሳችሁን እያደራጃችሁ ነው? በምሳሌ መጽሐፍ ውስጥ የምንመራውን መንጋ ሁኔታውን ማወቅና በጥንቃቄ መምራት እንዳለብን ያስተምረናል። በጥንት ጊዜ ሀብት የሚለካው በከብት ብዛት ነበር። ዛሬ ይህ የባንክ ሂሳብ መጠን፣ የንግድ ሀሳብ ወይም የዕለት ወጪ ገቢ ሊሆን ይችላል። ማስተዳደር ታማኝነትን ይጠይቃል። ሀብት ለማግኘት አቋራጭ መንገድ ከተጠቀማችሁ ወይም ሐቀኝነት የጎደለውን ዘዴ ከተከተላችሁ እግዚአብሔር ለእናንተ ያለውን በረከትና ለረጅም ጊዜ የምትቀዳጁትን ስኬት አደጋ ላይ ትጥላላችሁ። በምሳሌ ምዕራፍ 16 ከቁጥር 18 በጽድቅ የሚገኝ ጥቂት ነገር በአመፅ ከሚገኝ ከብዙ ትርፍ ይሻላል ይላል። በነገር ሁሉ እግዚአብሔርን ማስከበርና በጽድቅ በሚሆን ጥረት ነገሮችን በጊዜያቸው እንደሚያደርግ ማመን አስፈላጊ ነው። ሌላው መርህ ደግሞ ምናልባት ተቃራኒ ሊመስል ይችላል፣ ግን መጽሐፍ ቅዱስ ሀብትን ለመገንባት እጅግ ጠቃሚ መርህ መስጠት ነው። መጽሐፍ በሚልኪያስ ምዕራፍ 3 ከቁጥር 10 ላይ በቤቴ ውስጥ መብልን እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል። መስጠት ገንዘብን ማባከን ሳይሆን ብዙ ለማጨድ ዘርን መዝራት ማለት ነው። አስራትን መስጠት ወይም የተቸገሩትን መርዳት የበረከት መንገድ ይፈጥራል። በሉቃስ ምዕራፍ 6 ከቁጥር 38 ስጡ ይሰጣችሁማል፣ በምትሰፍሩት መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል ይላል። ልግስና በሰዎች ዘንድ እምነት የምታገኙበትን ሞገስን የምትቀበሉበትን ስፍራ ላይ ያስቀምጣችኋል። ሰዎች እናንተን ገንዘብ እንደማይቆጣጠራችሁ፣ በምትኩ እናንተ ገንዘብን መልካም ነገሮችን ለመስራት እንደምትጠቀሙበት ያያሉ። ትንሽ መነሻ፣ ትንሽ ገቢ ቢኖራችሁም ከዛች ላይ አስራትን መለየት ይኖርባችኋል። ይህ ታማኝነታችሁ ከመብዛት መርህ ጋር እኩል እንድትጓዙ ያደርጋችኋል። እንዲሁም ብዙ ስታገኙ ከመስገብገብ ይልቅ ሀብትን በፍጥነት ለመያዝ ልባችሁን ያሰለጥነዋል። ከምንም ተነስቶ ሀብትን መገንባት ገንዘብ ማግኘት ብቻ ሳይሆን የያዙትን በጥበብ መምራትንም ያካትታል። በምሳሌ ምዕራፍ 21 ከቁጥር 20 ላይ የከበረ መዝገብና ዘይት በጠቢብ ሰው ቤት ይኖራል፣ አእምሮ የሌለው ሰው ግን ይውጠዋል ይላል። ይህ ቁጠባንና ለወደፊት የሚያስፈልግን ነገርን ማስቀመጥን ያበረታታል። ትንሽ ነገር ጀምሩ፣ ትንሽም ቢሆን ከሱ ላይ ቆጥቡ። ይህ በጊዜ ሂደት ለውጥን ያመጣላችኋል። ሌላው መጽሐፍ ቅዱስ ስለ ብልጽግና የሚያስተምረው መርህ ኢንቨስት ማድረግ። በመክብብ ምዕራፍ 11 ከቁጥር 2 ላይ ለሰባት ደግሞም ለስምንት እድል ፈንታ ክፈል፣ በምድር ላይ የሚሆነውን ክፉ ነገር ምን እንደሆነ አታውቅምና ይላል። ይህ የመከፋፈልን አስፈላጊነት አጉልቶ ያሳያል። ያላችሁን ሀብት በሙሉ በአንድ ነገር ላይ ብቻ አታስቀምጡ። አንዱ ባይሳካ ሌላኛው ሊሳካ ይችላል። ያላችሁንም ሀብት እንደተረጋጋ ይኖራል ማለት ነው። ልክ እንደ ጉንዳን ለክረምት የሚሆንን ነገር በበጋ ማከማቸት ይኖርባቸዋል። ምክንያቱም ድንገተኛ ሁኔታዎች፣ የኢኮኖሚ መቃወሶች ሊያጋጥሙ ይችላሉ። ቁጠባና የተለያዩ ንብረቶች ካሉ ችግር በሚፈጠርበት ቅጽበት ወደ ድህነት እንዳትወድቁ ይጠብቃችኋል። አስተሳሰብና ጥበብ ወሳኝ ቢሆንም መጽሐፍ ቅዱስ ደግሞ ሀብት ወደ ሰነፍ ሰው እምብዛም እንደማይመጣ አጽንዖት ይሰጣል። በምሳሌ ምዕራፍ 12 ከቁጥር 27 ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብት ትጋት ነው ይላል። ይህ የማያቋርጥ ትጋት ለድርድር የማይቀርብ መሆኑን ያስተምራል። ትጋትን ዋጋ ከሌለው ልፋት ጋር አታያይዙት። ታታሪነት በብልሃትና በጥንካሬ መስራት ማለት ነው። ይህም የማያቋርጥ በጊዜው የሚሻሻል አዲስ እሴቶችን የሚጨምሩበት ጥራት ያለው ምርት ወይም አገልግሎት ማቅረብ ማለት ነው። በጊዜ ሂደት ውስጥ ታታሪነት ሌሎች እድሎችን የሚስብና በሮችን የሚከፍት መልካም ስም ይገነባል። በቆላስይስ ምዕራፍ 3 ከቁጥር 23 ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት ይላል። ይህን አስተሳሰብ ስትይዙ ስራችሁ የአምልኮ ተግባር ይይዛል። በሕይወታችሁም የላቀ ደረጃን ትመኛላችሁ። ተመራጭ ወይም ተፈላጊ እየሆናችሁ ትሄዳላችሁ። ይህ ደግሞ ያሸልማችኋል።
በሰዎች ዘንድም ተቀባይነታችሁ እየጨመረ ይመጣል። ገንዘብን መበጀት ዘመናዊነት ሊመስል ይችላል። ነገር ግን መጽሐፍ ቅዱስ ራሱ በጀትን ይደግፋል። በሉቃስ ምዕራፍ 14 ከቁጥር 28 ላይ ከእናንተ ግንብን ሊሰራ የሚወድ ለመደምደሚያም የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው ይላል። በተመሳሳይ ገቢና ወጪን በመከታተል የፋይናንሳችሁን ግብ ማውጣትና ወጪዎችን ማስተካከል አለባችሁ። ከምንም ነገር ተነስቶ ወደ አንድ ትልቅ ነገር ስትሸጋገሩ ረክታችሁ መኖርና አመስጋኝ መሆን በጣም አስፈላጊ ነው። እርካታ ማለት ያላችሁን ነገር ማድነቅና ከስግብግብነት ወይም ከምቀኝነት መራቅ ማለት ነው። እርካታ መሰረትን እንደመያዝ ነው። ያለ እርካታ ምንም አይነት የሀብት መጠን በቂ ሆኖ ሊሰማችሁ አይችልም። ለእያንዳንዱ የእድገት ደረጃ ምስጋናን ስትለማመዱ ጤናማ እይታ እየፈጠራችሁ ትመጣላችሁ። ኢየሱስ በሉቃስ ምዕራፍ 12 ከቁጥር 15 ላይ የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው ይላል። እውነተኛ ሀብት ሰላምን፣ ፍቅርን፣ ዓላማን፣ ከቁሳዊ ነገር በላይ የሆነ ስምን ያካትታል። ሀብትን መገንባት የግል ፋይናንስን ማሻሻል ብቻ ሳይሆን መጪው ትውልድ ላይ መልካም ተጽዕኖ በማሳረፍ ጥረቶቹን ሁሉ ከእግዚአብሔር ዘላለማዊ ዓላማ ጋር ማጣጣም ነው። መጽሐፍ ቅዱስ ለልጅ ልጅ የሚሆን ውርስ እንድትተዉ ያበረታታል። ይህ ማለት ከራስ በላይ ማሰብ ማለት ነው። ብልጽግናን ማረጋገጥ ለመንፈሳዊ እድገት፣ ድሆችን ለመርዳትና ወንጌልን ለማስፋፋት ከፍተኛ አስተዋጽኦ ያደርጋል። ሀብት ዘላለማዊ ትርጉም የሚያገኘው የእግዚአብሔርን መንግሥት ሲያገለግል ብቻ ነው። እውነተኛ ሀብት ከቁሳዊ ንብረት ይበልጣል። ጽድቅን፣ ልግስናን፣ እምነትን ከማንኛውም የባንክ ሂሳብ በላይ ነው። ይህ አመለካከት ካላችሁ ሀብታችሁ እያደገ ሲሄድ ባህሪያችሁና ለእግዚአብሔር ያላችሁ ታማኝነት ጸንቶ እንዲቀጥል ያደርጋል። መጽሐፍ ቅዱስ አንደበት የሕይወትና የሞት ኃይል እንዳለው ያስተምራል። ስለ ፋይናንሳችሁ የምትናገሩት ነገር ወሳኝ ነው። በሀብታችሁ ላይ በረከትን፣ መብዛትንና መልካም ዕድሎችን የምታውጁ ከሆነ ያ ያወጃችሁት ነገር ይወርሳችኋል። ኢየሱስ እምነት ካለንና ካልተጠራጠርን ተራሮችን ማንቀሳቀስ እንደምንችል ተናግሯል። ይህ መርህ በፋይናንሳችሁ ላይ ተጠቀሙ። መጽሐፍ ቅዱስ ከአንድ ሁለት እንደሚሻል ይናገራል። ስለዚህ ራሳችሁን በእግዚአብሔር ቃል በሚያንጹ አማካሪዎች፣ መሪዎችና ጓደኞች ጋር ዋሉ። ብረት ብረትን ይስላል እንደሚባለው ከስህተታቸውና ከስኬታቸው ተማሩ። ከጥቂት ነገር ተነስቶ ሀብትን መገንባት ልክ እንደ ማራቶን ውድድር ነው። ብዙ መሰናክሎች ይኖሩታል። አንዳንድ ጊዜ ለውጡ አዝጋሚ ይመስላል። ነገር ግን የዮሴፍን ከባሪያነት ወደ ገዥነት ያደረገውን ረዥም ጉዞ አስታውሱ። እያንዳንዱን መሰናክል እንደ በለጠ ኃላፊነት ውሰዱ። ፈተናዎችን እንደ ትምህርት ተቀበሉ። የምትጠቀሙበትን ዘዴ እንደገና ከልሱ። ልባችሁን ንጹሕ አድርጉ። ሁልጊዜም እጃችሁ ለስራ ይትጋ። እግዚአብሔር ጥረታችሁን እንደሚመለከትና በጊዜው እንደሚከፍላችሁ እመኑ። ትዕግስት ጊዜያዊ ትርፍ ከማስገኘት ይልቅ የተረጋጋና ዘላቂ ሀብት ያስገኛል። ከሁሉም በላይ እግዚአብሔር የበረከት ሁሉ ምንጭ መሆኑን አስታውሱ። አስቀድማችሁ መንግስቱንና ጽድቁን ስትፈልጉ አቅራቦቱ፣ ጥበብ፣ እድል፣ እነዚህ ሁሉ ይጨመርላችኋል። ይህ ማለት ስራ ፈት ሆኖ ተአምራትን መጠበቅ ማለት አይደለም። ነገር ግን ድፍረት የተሞላበት እርምጃ መውሰድ፣ በትጋት መስራትና መጸለይ ማለት ነው። ይህም እያንዳንዱ ስኬት ከጌታ እንደሚመጣ አምኖ መቀበል ነው። ከምንም ነገር ሀብትን መገንባት እምነትን፣ ጥበብን፣ ማስተዳደርን፣ ትጋትንና ልግስናን ያካትታል። መጽሐፍ ቅዱሳዊ መርሆችን በመተግበር ያላችሁን ነገር በሚገባ በመጠቀም በታማኝነት፣ በቁጠባ፣ ኢንቨስት በማድረግና ሌሎችን በመርዳት የእግዚአብሔርን በረከት ወደ ሕይወታችሁ ትጋብዛላችሁ። ተባረኩልኝ።